የሚገርመው የጌታ ኢየሱስ ነገር እንደዛ ተኝቼ ነው ከሴት ጋር ያገኘኝና በጣም ማለት የሚገርም ነው ያየሁት።
ከሴት ጋር ተኝተሽ ነው ራእይ የምታየው?
አዎ፣ ያኔ ነው shift ያደረግኩት። ማለት ማንነሽ ነው ያልኳት ያኔ ስሟ እስኪጠፋብኝ ድረስ።
አጠገብሽ የተኛችው?
አላቅም። ብዙ ጊዜ አንድ ላይ ሆነን አላቃትም። በቃ ማንነሽ ነው ያልኳት። ሌሊት 11 ሰዓት ላይ ነው ጌታን ያየሁት። ስሙን አላውቀውም ያኔ፣ ግን በቃ I knew he was my creator። ማለት ህያው ነው እሱ፣ ማለት እሱ ብቻ ነው ህይወት ያለው።
እኛን ያጥባል፣ ያጸዳል፣ ሽንት ቤት ያስጠቅመናል። ልክ ሲመጣ ደግሞ እኔን አጣጥቦ በቃ ኩሎ አሳምሮ
የነበረው እኔ ምስክርነት እየሰጠው ነበር። በቃ አዳንኩኝ፣ እግዚአብሔር አዳነኝ፣ የሰማይ አምላክ አዳነኝ። እንዴት ነው እሱ ማዳን አይችልም እንዴ ማለት ስጀምር ይሄ መናፍቅ መንፈስ ነው ማለት ጀመሩ ቄሶች። እኔ መናፍቅ የሚባለውን ራሱ part ኖሬበትም አላውቅም። የመናፍቅ መንፈስ፣ የመናፍቅ መንፈስ ትዝ ሲለኝ ለካ መናፍቅ ጌታ ኢየሱስ ነው የሚለው። አሃ፣ ኢየሱስ ስለሚሉ ነው እንዴ እነሱ መናፍቅ የሚባለው? ኢየሱስማ አልደራደርበትም። እኔ ድሮ መዳን ያለው በእሱ እንደሆነ አውቃለሁ።
እንደ ቸርነቴ ብዛት እንዳገለግል ጌታ ሆይ ስጠኝ መንፈስ።
ሰላም ሰላም እህቶች ወንድሞች፣ በየስፍራ ሁሉ ያላችሁ ቅዱሳን የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ሁሌም እንደምለው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ እግዚአብሔር ስለረዳን ስለጠበቀን ምሕረቱን ስላበዛልን እንደገና ደግሞ በዚህ ቪዲዮ ተገናኝተናል። ዛሬም እንደተለመደው ብናያቸው ያስተምራሉ ያልኳቸውን ይጠቅማሉ ያልኳቸውን ሀሳቦች ይዤ መጥቻለሁኝ። የወደዳችሁትን like ማድረግ ደግሞም ያልተመቻችሁን comment ላይ መጻፍ መብታችሁ ነው። እንዲሁም ደግሞ ለእኔ ቻናል አዲስ የሆናችሁ subscribe እንድታደርጉ እጋብዛችኋለሁ። ወደ ዛሬው መልእክቴ ሳልፍ አካል ጉዳተኛ ሚስቱንና ልጆቹን ቀን ስራ እየሰራ የሚያስተዳድረውን ምርጡን ባል ባለቤቱ በዊልቸር ላይ ተቀምጣ በጉባኤው መሀል ሆና አስተዋውቃናለች። እሱን የምንመለከት ይሆናል።
ማንን ይቅርታ መጠየቅ የምትፈልጊው?
ባለቤቴንና ልጆቼ።
ለምን?
ያው ባለቤቴ ከተጋባን 9ኛ ዓመት ጨርሰን 10ኛ ዓመታችን ነው። እና ካገባኝ ጊዜ ጀምሮ ዘመኑን በሙሉ ለእኔ የኖረ ሰው ነው። ማለት እንደምታይም ዊልቸር ነው የሚሄደው። ስታየው የእኔ ባል አይመስልም። በጣም መልካም ሰው። ከዛ በፊት እኔ ሳድግም ስኖርም የምንም አይነት ፍቅር አላውቅም። የእናትም ፍቅር አላውቅም፣ የቤተሰብም የእህትም ፍቅር አላውቅም። አያት ነች ያሳደገችኝ እና ወደ ጌታ የመጣሁት ከሙስሊም ቤት ነው። እዚህ ሀገር ከመጣሁ 2 ዓመቴ ነው እና ልክ በ church ነው ከእሱ ጋር በመድረክ ቤተክርስቲያን ሄዳረ እውነት ከምልህ በላይ ለእኔ ባል አይደለም እናትም ነው፣ አባትም ነው፣ ወንድምም ነው፣ ሁሉ ነገር። ልጆች አሉኝ እንደነገርኩ ለልጆቹ እንኳን ቅድሚያ አይሰጥም። ለእኔ ነው ቅድሚያ የሚሰጠው። እዛ በምንኖር ሰዓት ጥሩ ህይወት ነበር የምንኖረው፣ ብዙ ነገር። አንድም ቀን ለራሱ ጫማ ገዝቶ፣ አንድም ቀን ልብስ ለራሱ አስቦ ገዝቶ አያውቅም። ሰርቶ ለእኔ ነው የሚያመጣው። ማም በቃ በጎደለው ሙይ ግን እኔ በዛ ምላሽ አልሰጠውም ነበር። ማለት አንድም ቀን አመስግኜው አላውቅም። አንድም ቀን። የሚገርም እዚህ ከመጣን በኋላ በጣም ከባድ ህይወት ነው ያሳለፍነው። ሁለት ልጆች አሉ። ልጆቼም ልክ እንደኔ አይሄዱ። እንደምታይ መዘነጥ ወዳለሁ፣ ማማር ወዳለሁ። ይሄም ደግሞ የእሱ ውጤት ነው። አንድም ቀን ሚስቴ አካል ጉዳተኛ ነች ብሎ አስቦ አያውቅም። በቃ ለእኔ ሙሉ ሴት ነሽ። የሚገርም እነዚህን ጥፍር ቀለም እንኳን የሚቀባኝ እሱ ነው።
አጨብጭቡለት። አንደኛ ነው እሱ። እሺ።
በቃ እንዳምር ለብሼ እንደወጣ እንድታይ በቃ ማገልገል ትቻለሽ፣ መውጣት ትቻለሽ የሚለኝ ባል ነው። የሚገርም እቤት ቁጭ ብሎ እኔን ወደ ውጭ ያስወጣኛል። እቤት ቁጭ ሲል የልጆች ፀጉር ፈቶ ይሰራል፣ ምግብ ይሰራል። ስራ ነው የሚውለው። የቀን ሰራተኛ ነው፣ የጉልበት ስራ ነው የሚሰራው። እንግዲህ ባል ስታስበው ቤት ሲመጣ ብዙ እንክብካቤ ይፈልጋል። እሱ ከስራ ሲመጣ ወደ ስራ ነው የሚመጣው። የሚገርም በኤርገኖ እየሄደ እኔ ገዝቶ አሳምሮ ከምልህ በላይ ልክ የመጀመሪያ ቀን እያስተማርኩ ሁለተኛው ቀን ሲመጣ ለካ እስከ ዛሬ በቃ ወቅሰው ነበረ። የሆነ ነገር ፈልጌ ካጣው ይሄ የለም ስለው ጌታ ይሰጠናል ሲለኝ አይሰጥም። በቃ ዳግመኛ እንደ መጀመሪያው አይነት ነገር አናገኝም እያልኩ ነው የምኮንነው። በቃ ሚስት ስለሆንኩኝ ወደን ያገባኝ ፈቅደን ያገባኝ ግዴታ አለብህ ማኖር፣ ልጆቹንም ማኖር ትችላለህ። ለልጆቹ ምን አሁን አሁን እዚህ ከመጣ በኋላ በተለይ ትልቋ ልጄን በቃ በጣም ነው የምናገራት። ባለቤቴን በጣም ይቅርታ ልለው ፈልጋለሁ። የሚገርም ለእኔ ብሎ ነው ከቤተሰቦች እንኳን የወጣው። ስራ መስራት እየቻለ እኔን ለማኖር ብሎ ነው ከዛ ወጥቶ እዚህ ይዞኝ የመጣው። ትዜ በጣም ወዳለሁ። የኔ ደግ የኔ መልካም፣ አንድም ቀን ሰልችተኝ አታውቅም። አንድ ቀን ፊትን አዙረብኝ አታውቅም። ሁልጊዜም እወዳለሁ ትዜ።
ምን አይነት ባል ነው? አንደኛ ነው ይሄ፣ አንደኛ ባል።
እንግዲህ ይህ ቪዲዮ እንደተመለከታችሁት ነው። ይህ አስገራሚ ባል እግዚአብሔር አብዝቶ ይባርከው፣ ጸጋውን ሁሉ ያብዛለት። ሌሎቻችንም ባሎች እንደ እግዚአብሔር ቃል ጌታ የሚመክረንን ባሎች እንዲሆኑ የሚጠበቅባቸውን ማድረግ እንድንችል ጌታ ጸጋውን ሁሉ ያብዛልን። በዚህ የመልካም ወጣት ወደ ተለወጠው ሕይወት ፕሮግራሞች ላይ አስደናቂ ምስክርነቷን ያጋራችን ወጣት እንደነበረች እኔም እንዳቀረብኩት እናስታውሳለን። ዛሬም ደግሞ ተጨማሪ የተናገረችውን አስደናቂ ንግግርና ለዮኒም የመከረችውን ምክር ባጭሩ የማስመለክታችሁ ይሆናል። ከዛ በኋላ ደግሞ እጅግ አስደሳች የሆነ ሁላችንም ልንመለከተው የሚገባ ቪዲዮ አጋራችኋል።
ልጄ ትልቁ ደብዳቤ ጻፈልኝ። እማ ሁልጊዜ ጠንካራ እናቴ ነሽ፣ ምንም ዙሪያሽ ሰይጣን ቢኖር እንኳን ታሸንፊያቸዋለሽ ሁሉንም ብሎ ደብዳቤ ጽፎ አነበበልኝ። በጣም አለቀስኩኝ። በቃ ማር እኔ አላበድኩም፣ ሰይጣን ተራ ነው፣ ድሮም አልፈራውም። እናንተ ሊገልብኝ ሊያሳጣኝ ነበር የፈለገው፣ አይችልም ደግሞ ይሄንን አልኩት። ከዛ በመሀል ሌላ መንፈስ ተናገረ። በእሁድ ቀን በ14 ማለት ነው የመጨረሻው። ያው የተደረገው ነገር በቅርብ ሰዎችም ስለነበር ቀጥታ ይዘውኝ already ወጥቷል እኮ በቃ መንፈሱ የሉሲፌር መንፈስ ነበር፣ የ666 መንፈስ ነበር። ያ ሁሉ ወጣ ሄዷል። ግን ወስደው ቤተክርስቲያን ኪዳነ ምሕረት የሚባል ጸበል ሄድኩኝ። ከዛ በኋላ ሽንቁሩ ሚካኤል ታውቁት ይሆናል። ሽንቁሩ ሚካኤል ሄድኩኝ። ምንም አይነት መንፈስ የሚጮህ የለም፣ የሚጋለጥ የለም። በጣም energy lose አድርግ የነበረው እኔ ምስክርነት እየሰጠው ነበር። በቃ ዳንኩኝ። የመንፈስ ቅዱስ ኃይል የተገለጠው በጾሞችን በአግባቡ ነው የምጾመው። አሁን እንኳን ያለፈው ጾም የሰኔ ጾም ምን ማለት እንደሆነ አውቃለሁ። የመንፈስ ቅዱስ ጾም ነው። እነዛ አጽዋማቶች እንኳን ከክርስቶስ ጋር በዓላቶቹ በሙሉ ከክርስቶስ ጋር ተያያዥ የሆኑ ናቸው። ስለዚህ ለኔ ሞተው፣ ለኔ የተገረፈው፣ ስለኔ የደማው ክርስቶስ እኔ ላይ ሊታይ ከፈለገ መታየት መብቱ ነው እኮ። በማንም ልሸፍነው አልችልም። የዛ ሰዓት በቃ በጣም nervous መሆን ጀመርኩ። መመስከር ጀመርኩ። እዛው ጸበል ቦታ ሆኜ ምን ብመታ፣ በሰንሰለት ብታሰር፣ በጧፍ ብታሰር ማንም አልችለኝ አለ።
በምንድን ነው የምትመጪው?
በመቁጠሪያ በጧፍ ምናምን እንትን ትላለህ እና አልተቀበልኩትም ያንን። እኔ የዛ ሰዓት ብቻዬን ሆኜ ያልመጣ ሰው ከዳንኩ በኋላ ይሄን ነገር ማድረጉ አናዶኛል። ግን እግዚአብሔር ሊያስተምረኝ ይፈልገው ነበር። Dependency ያችን ማንም ላይ አይሁን፣ ከቤተሰብ ጀምረን ማለት ነው። ከባል፣ ከእናት፣ ከአባት፣ ከማንም ሰው ጥበቃ የለም። ቅድም ብለሃል ሊሆን አባት አለን፣ አንድ አባት አለን፣ የሰማይ አባት። አባት አላችሁ ብለሃል። እማይረሳ ማለት ነው። በየትኛውም ሁኔታ ውስጥ ብትሆን አንተን የሚያውቅህ አባት አለ። እኔን ያቀኛል አባቴና መልእክት ሲመጣ አይዞሽ ልጅ የሚል ድምጽ ይመጣ ነበርና አባቴን በጣም ነበር የምወደውና እሱ ሞቷል በቅርቡ። የሞት መንፈስ ነው እንዴ እንዴ አባቴ ነው እንዴ አባት የሚለኝ እስከምል ድረስ ግራ ያጋባኝ ነበር። ምግብ ረጅም ሰዓት እስከ 6 ቀን ያልበላሁበት ቀን ነበር፣ ያለ ምግብ ቆይቻለሁ። ከዛ ከሽንቁሩ ወጣው፣ ምንም ለውጥ ምንም ሲያዩኝ በቃ በጣም ኃይል ነበር፣ መንፈስ ቅዱስ ነበር እኔ ጋ። ወጣቶች ይዟችሁ ላቸው ነበር። ምርጥ ምርጥ ወንዶች እንደዚህ አይነት ልጆች ተበለሻሽተው በሰንሰለት ታስረው ምግብ ሳይሰጣቸው በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብህን ሆድህን የሚለካል። ርቦ መብላት የለም። እኔ ምንም ነገር አልፈራም። እውነት የምነግራችሁ ዛሬ አሁን ሰላም እዚህ ከወጣሁ በኋላ በሞት አይደንቀኝም። Already ሞቼ ነበር የዛ ሰዓት ሞቼ ጨለማውን ጥልቁን አይቼው ነው የመጣሁት። ተረት ሊመስላችሁ ይችላል። እኔ ግን ይሄን የማደርገው በራሴ በነፍሴ ተወራርጄ ነው የሚባል ቃል እውነቴን ነው። ልጆች አሁን ይሄን ነገር ሲያዩ ምን ሊሉ እንደሚችሉ አውቃለሁ። ጠንካሮች እንዲሆኑ ነው ሁሌ ያሳደግኳቸው ልጆቼ። ጠንካራ ወንድ ልጆች እንዲሆኑ፣ እግዚአብሔርን የሚፈሩ ልጆች እንዲሆኑ፣ ሰዎችን የሚያከብሩ እንዲሆኑ፣ ውሸት የማያዋሹ እንዲሆኑ፣ የማይሰርቁ እንዲሆኑ እያደረግኩ ነው እኔ ልጆቼን ያሳደግኩት። So ይሄ ነገር ሲፈጠር በምክንያት ነው ያደረገው። እንኳንም ሆነ በጸጋ ተቀበልኩት። ከዛ ከሽንቁር ወጣው ጮቤ በዓታ ለማርያም የሚባል ገዳም ሄድኩኝ። እዛ ሄጄ እዛም እግዚአብሔር በብዙ ረዳኝ። በብዙ መንፈስ አሰራር ምን እንደሆነ አስተማረኝ። የደብተራ የመተት የምትለው የሚያስፈሩ የምንላቸው እዚህ የሚጮኸው ቡዳ ምን ሳጥናኤል፣ ዲያብሎስ፣ ሉሲፌር 666 ሁሉም ተራ እንደሆነ ክርስቶስ ብቻ ኢየሱስ የሚለው ስም ብቻ ድል እንደሚነሳ በኢየሱስ ስም ስትለው አጋንንት ድምጥማጡ ነው የሚጠፋው። ግን ከሰራን ነው የሚገርማችሁ፣ ከተጋን ነው አለ እውነት እኔ ማነኝ ቤቴስ ምንድን ነው ማለት አለብን። እንባ አይበግረውም። እየሸው ብለሃል ባለፈው። አዎ እንባ አይሸውደውም አምላክን። እውነት ነው። በቃ ጌታ የሚፈልገው ሊያስተምር የሚፈልገውን ያህል ያስተምራል። ለዛ ነገር practice
ብጠይቅ ማንን ብጠይቅ በተለይ እዚያ ኢትዮጵያ ውስጥ የለም። ስለዚህ እኔ ውጭ ስሄድ ነው በቃ more freedom ኡ። ስለዚህ I'm born this way የሚለውን ነገር በደንብ የተለማመድኩት። ከዛ tattoo እንዳለ
የት ሀገር ሄደሽ?
ስዊዘርላንድ እና ቻይና ሄጄ ነበረ። ቻይና ነበር የተማርኩት። More እዛ ስለሚመች ሄድኩኝ። እና more እዛ ደግሞ በቃ እንደፈለክ እንድትሆን ያደርጋል። More እዛ ደግሞ ያለው ጥልቅ ይሆናል እና tattoo እንዳደርግ ምናምን ተገፋፋው። እና የሚገርምህ ማን ሴት ሁሉ ስነካ ትቀየራለች። ይሄን ያህል ነው።
የትኛውንም ሴት ስትነኪያት
ትቀየራለች።
ማለት በቃ ልክ ለ sexual feeling immediately ትቀየራለች ወደምትፈልጊው አይነት።
ወደምፈልገው። በቃ ማለት በጣም ሞገስ ሰጥቶኝ ነበረ እና በቃ ባለትዳር ሁሉንም ማለት አንድ ቃል ቀር የስንት ሰው ስንት ባል አልቅሷል። በጣም ብዙ።
ሚስቶቻቸውን ቀይረሽባቸው።
አዎ።
እግዚአብሔር አምላክ ይገልብጠው።
እና በጣም ከዳንኩኝ በኋላ በጣም ጸልይ ነበረ።
የሚገርም ነው። መቼ ነው ጌታን ያገኘሽው?
እዛው ቻይና ነው።
ቻይና።
ህልም ራእይን አይቼ ነው ጌታን አየሁት። ያኔ እንደዚህ።
ኢየሱስን አየሽው? ከዛስ?
እንትን atheist ነበርኩኝ። እግዚአብሔርን በጣም ነው የምጠላው። አላፍርም፣ ቤተሰብም አላፍርም። ማለት እንዴት ነው logical አይደለም እግዚአብሔር ነገር እላለሁ። Logical አይደለም። ስለዚህ atheist ነበርኩኝ።
ከሃዲ እግዚአብሔር የለም ማለት ነው atheist ማለት በነገራችን ላይ።
እና ኢየሱስ የሚለውን ስም ሰምቼውም አላውቅም። ሁሉም ሰው ያውቀኛል። ለዚህ ነው ደፍሬ እያወራ ያለሁት። ያኔም I was out።
Famous ነሽ?
አዎ፣ በቃ አሁን ራሱ እዛ ኮሚቴ ያሉት ሰዎች በጣም የሚያሳድዱኝ ማለት ትልቅ አጀንዳ ነው ይሄ፣ እንደ ቀላል እንዳታስቡት።
ቀደም ብሎ በሰራሁት ቪዲዮ ላይ የግብረ ሰዶማውያን እንቅስቃሴ በኢትዮጵያ ምን እንደሚመስል መምህርና ደራሲ አብይ ይልማ ያጋለጡትን ተመልክተን ነበር። ምናልባት ይህንን ቪዲዮ ያልተመለከታችሁ ካላችሁ ወደኋላ ተመልሳችሁ ቪዲዮን እንድትመለከቱ፣ እንዲሁም ደግሞ መምህር አብይ ይልማ በሳድስ ሚዲያ ላይ የሚያስተላልፉትን ቪዲዮ እንድትመለከቱ እጋብዛችኋለሁ። የዚህ የአውሬው እንቅስቃሴ፣ የኢሉሚናቲ እንቅስቃሴ፣ የግብረ ሰዶማውያን እንቅስቃሴ እጅግ በጣም ሚስጥራዊ በሆነ እንዲሁም ደግሞ አንዳንድ እንቅስቃሴዎች ግልጽ ይፋ በወጡ አሰራሮች ላይ እየተመለከትን እንገኛለን። እኛ ራሳችንን እያስመለጠን፣ ወጣት ልጆቻችንን፣ ወንድም ጎረቤቶቻችንን ሁሉ እያስመለጥን፣ በእግዚአብሔር ኃይል ውስጥ እየገባን ይሄ እያፍገመገመብን ያለውን ክፉ ስራ እንድንቃወም ተነጋግረን ነበረ። በዚህኛው ቪዲዮ ላይ ደግሞ እንደተመለከታችሁት ይሄ እጅግ አጸያፊ የሆነ የአውሬው እንቅስቃሴ በጌታ በኢየሱስ ስም ስራው ሲፈርስ በእስራትም የነበረችው ይቺ ወጣት ነፃ መውጣቷን ተመልክተናል። በፓስተር ካሳሁን አገልግሎት ላይ ይህንን እንደተመለከትነው ነው። ይሄ እጅግ በጣም ደስ የሚያሰኝ ነው። ክብር ሁሉ ለጌታ ይሁን። የዛሬውን መልእክቴን አበቃውኝ። ሰላም ቆዩልኝ። ሰላማችሁ ይብዛ።